الله الله أنا المسلم الله الله.
السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የመሌለ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እንግዲህ ዛሬ በአንድ ርዕስ ተከስቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ እላለሁኝ። አሁን ወደ ጉዳይ እገባለሁ።
ፍቅር ማለት ማስመሰል አይደለም። ፍቅር ማለት ስለወደደህ ብቻ የምትወደውም አይደለም። ፍቅር ማለት በደስታ ጊዜ ጠብቆ የሚቀርብህ።
እሺ حبايب፣ ዛሬ የመጣሁበት ርዕስ እንግዲህ ከላይ ርዕሱን እንዳያችሁት በጽጌና በዳኒ ጉዳይ ነው ማለት ነው። በነገራችን ላይ እኔ ስለነሱ ለመፍረድ ወይም ደግሞ እንደዚህ ነው ለማለት ሳይሆን የመጣሁት ግን የብዙዎቻችንን ሕይወት እንድናይበት ያደርጋል ይሄ ነገር ማለት ነው። ሁላችንም ሕይወት ጋር ይሄ ነገር ያጋጥማል እና ስለዚህ ስለ ፍቅር ሕይወት ወይም ደግሞ እነሱ አሁን ስለሚያሳዩን ነገር እኔም የተሰማኝን ለመናገር ነው የመጣሁት ማለት ነው። እስኪ በመጀመሪያ ለመፍረድም ቀላል እንዲሆን ዳኒ ምን አለ፣ ጽጌ ምን አለች የሚለውን ነገር አይተን እንመለሳለን። አብራችሁ ይቆዩ።
ለብሔራዊ ተመርጬ ነበር።
ተመልሰናል ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። ብታገኛት ምን መጠየቅ ነበር የምታስበው? አሁን ለሱ እድሉን ብንሰጠው ጥሩ ነው አይደለ?
አዎ፣ ወይናት።
ታገቢኛለሽ ወይ? ታገቢኛለሽ ወይ? አንድ እሱ ነው። ሁለት ደግሞ ወድጃታለሁ ድምፅ ይለኝ አገር ጉድ በሉ ወረኛም ያውራ አበደ ብሎ አይ የሰው ወሬ የማያደርስ ነው። ሶስተኛ ደግሞ ለዲጂ ሊመጋብዛት ምን አለ በይ ታያለሽ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም። በዚህ ማለት
አሁን ቪዲዮውን ሰው ሲያየው እንግዲህ viral ለመሆን የተለያዩ አወዛጋቢ ነገሮች ይነገራሉ እና ሆን ተብሎ እውቅና ለማግኘት ነው ያለው ወይ ደግሞ ይላሉ እና እያወዛገብናቸው ከምንቆይ ማድነቅ ነው ወይስ ከዲጄ ሊ ፍቅር ይዘዋል?
የሚሉ አሉ
እሺ حبايب፣ አሁን እንግዲህ የዳኒን አይተናል። በእርግጠኝነት ሆኖ ማለት ነው። ያው እንግዲህ አንድ ሰው ሲያፈቅር እርግጠኛ ይሆናል። በእርግጥ ማንም ሰው ሲያፈቅር እርግጠኛ ነው። ግን ደግሞ ሊሆናል አይሆንም ብሎ ደግሞ ወደኋላ ማሰብም አለ። አሁን እሱ እርግጠኛ ሆኖ ታገቢኛለሽ ወይ አለ። ገና ምንም አልተጀመረም ይሄ ነገር እና ይሄ ለእኔ ፍቅር አይደለም። እስኪ የጽጌን ደግሞ እኔ
አሁን በቃ ተነፈስኩ ታውቂያለሽ።
ስለ ሰሞነኛ ነገር ላንሳ፣ ሳይቸግረኝ የሆነ ነገር ነካክቻለሁ። ስለ ዲጄ ሊ ምን ይሰማሻል?
ወይ ጉዴ! አሁን ልታጣይኝ ነው መሰለኝ ከእሷ ጋር።
ምን ተሰማሽ?
እኔ ዲጄ ሊ እና እንደዚህ አይነት ሰው ትኩረቴን ይስበዋል። እውነት ለመናገር ዳኒ ዲጄ ሊን አፈቀርኳት ከማለቱ በጣም በፊት፣ እውነት ለመናገር በጣም በፊት የእሷን እንትኖች አያለው። በተለይ እንደዚህ ቃለ ምልልሶቿን፣ interview ዎቿን በጣም ነው የማየው። ብታይ በጣም እኔ እንደዚህ አይነት ሰው ያዝናናኛል። ምክንያቱም ፈታ ያለች ምናምን በቃ ይመቻት። እኔ ደግሞ ሰውን እንትን የሚጋፋ እንደዚህ ቁጭ ብሎ comment መጻፍ ምናምን አልወድም። በቃ ካየሁት ከወደድኩት like፣ ካልወደድኩት dislike ም አላረግም። ሪሙቭ፣ እኔ ጋር እንዳይመጣ ሪሙቭ ነው የማደርገው፣ ወይ follow አላረግም ያንን ሰው። ግን ይሄ ነገር አልተለመደም እዚህ ሀገር ላይ። ዲጄ ሊ በጣም ነፃነቷ ምናምን እወድላታለሁ እኮ፣ ግን እሷም ስልሽ
ተናገሪና ደግሞ እንደዚህኛው እኔንም አስበጥርቂኝ። እኔም እኔም ለኩስ ነው የሚጠበቅባት። እናገራለሁ።
ልክ ነሽ። እኔ specially ከሰውየው ጋር ያለው ነገር አልተመቸኝም።
ጓደኞቼ፣ እዚህ ላይ አሁን ምንድን ነው የምንረዳው ነገር? አንድ ሴት ዲጀሊን ትወዳታለች፣ ጽጌ ዲጀሊን ትወዳታለች፣ ትመቻታለች።
ዳኒንም ትወደዋለች። ግን ዳኒን ካላፈቀረችው ለምን አብረው መሆናቸው አልተመቻትም። ስለዚህ ጽጌ ዳኒን ትወደዋለች፣ ታፈቅረዋለች ማለት ነው። አንድ ሴት ያችኛዋ ሴት ጥሩ ናት፣ እሺ ዳኒን ስለምትወደው ብቻ ነው ብለን እንኳ ብናስብ ዲጄሊም ትመቻታለች፣ አብረው ቢሆኑ ትፈልጋለች። ያኔ ለእሷ አትሆነውም ብላ ሳይሆን እሷ ግን ፍቅሯን አመቃ ስለነበረ ነው ማለት ነው። እኔ በግሌ የተረዳሁት ይሄንን ነው እንጂ እሱ ጋር ወንድምነት ብቻ ቢሆን አይመለከታትም፣ ቅርም አይላት። ግን እንዴት ወንዶች በሰው ስሜት እንደዚህ ይጫወታሉ? የእውነት ግን ያማል። እንደ አጋጣሚ ደግሞ አንድ ቪዲዮ አለ የጽጌና የዳኒ ማለት ነው። ጽጌ ከበፊቱ ፍቅር እንዳላት በጣም ይለያል። አንድ ሰው ሲያፈቅር ነው ሊቀና የሚችለው። ካላፈቀረ ለዛ ሰው ቅናት አይሰማውም። ምክንያቱም ምንም ነው ብሎ ነው የሚያስበው። እና አንድ ቪዲዮ ላሳያችሁ። እሺ ከዚህ ቪዲዮ ምን ተረዳችሁ? እኔ የገባኝ ምንድን ነው፣ መዝናናት ላይ ናቸው፣ እየተጫወቱ ነው። ሌላ ሴት አንስቶ እየደነሰ ነው። ስለዚህ ጽጌ ቀንታም ቢሆን ተናዳም ቢሆን ተነስታ ከሱ ጋር ጨፈረች። ያ ማለት የእሷ የሆነን ነገር ወደ ሌላ ሰው ሲሄድ አትፈልግም ማለት ነው። የግድ ሴት ልጅ ወዳለሁ ብላ እኮ ማውጣት ብቻ አይጠበቅባትም። ይሄ ራሱ በቂ ነው። አንድ ሴት ካልፈለገችው አንድ ነው እንዳትከታተለው፣ ካልፈለገችው ከኋላው አትሄድም። ግን ብዙ ጊዜ ወንዶች ከኋላ የምትሄድ ሴትና ወይም አንተ እኮ እንደዚህ ነህ ብላ የምታሞግሰው ሴት ከሆነች ዞር ብሎ ማየት አይፈልግም። ግን ለሱ ትክክለኛ ሴት ያቺ ሴት ነበረች እና ዳኒ በጣም ተሳስተሃል። የእውነት ትክክል አልሰራም። ለአንተ ትክክለኛ ሴት ጽጌ ነች። ምክንያቱም በደንብ ታውቃለች። ብዙዎቻችን በውሸት ፍቅር በውሸት ዓለም ነው ያለ ነው። አንዳችን አንዳችንን ሳናቅ ነው አፈቀርን የምንለው። ያንን ሰው ስናቅ ደግሞ እንጠላዋለን። ምክንያቱም የምንስለው ነገር እና ያ ሰው አንድ አይነት አይሆንም። የሆነን ሰው በሆነ ነገር እንስለዋለን፣ ግን አጠገቡ ስንሄድ የምናገኘው የሳልነውን አይሆንም። ስለዚህ የሚተዋወቅ ሰውና የማይተዋወቅ ሰው እኩል ሊፋቀር አይችልም። እና ዳኒ በጣም ስህተት ላይ ነህ። እንደሚባለውም ደግሞ prank ከሆነ እኔ ደስ ይለኛል እውነት ለመናገር፣ ግን እንደዚህ ተነቅሶ እዚህ ደረጃ ደርሶ prank ይሆናል ብዬ ደግሞ አላስብም። ግን በእርግጠኝነት ብዬ የምነግርህ ትለድማለህ።
እንዲያወራኝም እንዲህ ለመልልስ ምልልስ በጣም ከባድ ነገር ነው።
ከዛ ጊዜ ጀምሮ ጥሩ አይደለም ምልልሳችሁ?
ጥሩ አልነበረም። አዎ፣ በዲጄ ላይ የሆነ መበለጥሽ አይነት ነገር የሆነ ውስጥሽ በቃ እውነት ለመናገር
ከዲጄ ቆንጆ ማነው ብለሽ ታስቢያለሽ?
ማለት ነው ግጥም ብዬ ማለት ነው።
የኔ ቆንጆ በጣም ቆንጆ ነሽ፣ ደግሞም ትበልጫታለሽ። የእውነት እሷ አርቲስት ስለሆነ ወይም ደግሞ ቀድማ ታዋቂ ስለሆነች ምናምን አይደለም። አንዳንድ ሰዎች ደግሞ አላችሁ ጽጌ ቆንጆ ናት፣ ያቺ ቆንጆ አይደለችም፣ ጽጌ በመልክ ትበልጣታለች ምናምን። እውነታው ግን መልክ አይደለም። ፍቅር ላይ ወሳኙ መልክ አይደለም፣ መተዋወቅ ይበልጣል። ያን ሰው አውቀኸው ውስጡንም ውጩንም አውቀኸው ስታፈቅረውና ደግሞ ሳናቀው ያንን ሰው ከሩቅ አይተን የምናፈቅረው እኩል አይደለም። ምክንያቱም የምንቀርበው ሰው ቢያንስ ሲናደድ ምን እንደሚል እንኳን እናውቃለን፣ በቀላሉ ማለት ነው። የማናውቀው ሰው ግን ገና ልምምድ ውስጥ ነን፣ የሳልነውም ሰው ላይሆን ይችላል። ስለዚህ ጽጌ እንደዚህ እያፈቀረችው ብዙ ነገር አሳልፈው ብዙ ነገር ብዙ ውጣ ውረድን አሳልፈው መጥተው ዛሬ ላይ ግን ከሩቅ በሚያውቃት ሴት እንደዚህ ሲተካት ራስ ላይ አድርጎ መፍረድ ነው። ያናድዳል፣ እውነት ለመናገር ያናድዳል። ግን ለጊዜው ነው እንጂ ቢያናድድም ነገ እግርሽ ላይ ተንበርክኮ ይለምንሻል። ምክንያቱም ይሄ እሱ ጋር ያለው ነገር ስሜት እንጂ ፍቅር አይደለም። ጽጌ የእውነት ባታፈቅረው ኑሮ ለምን የተበለጥኩ ይመስላታል? ወይም ለምን በዲጀሊ ትቀና ነበር? ታፈቅረዋለች፣ አጠገቡ ነች፣ ግን አላያትም። እሱ ውጭ አየ። ይሄ የብዙዎቻችን ህይወት ነው፣ የብዙ ወንዶች ህይወት ነው። የሚሆነንን ጥለን የማይሆነንን ስናሳድድ ብዙ ነገራችንን እናጣለን። እና መጀመሪያ ርቆ ማሰብ ይበልጣል። ይሄ እዚች የቅርቢቱ ስሜት ወይም ደግሞ የሆነን ሰው 24 ሰዓት 48 ሰዓት ስላሰብ ነው አፈቀር ነው ማለት አይደለም። ይሄ እኮ normal የተለመደ ነገር ነው። ሚዲያ ላይ የሆነ ሰው ሲመጣ ፊልም ሰሪም ሊሆን ይችላል፣ ማንኛውም አርቲስት ሊሆን ይችላል። በማንኛችንም ህይወት ላይ እንደዚህ ሚዲያ ላይ ሲመጣ የምንወደው ይመስለናል፣ ደጋግመን ስናየው የምናፈቅረው ይመስለናል። ግን ከተወሰነ ጊዜ በኋላ ያን ሰው አናውቀውም። ምክንያቱም ትክክለኛ ነገር አይደለም፣ እውነተኛ ፍቅር አይደለም። አሁን ዳኒ እያሳየን ያለው ነገር ትክክለኛ ፍቅር አይደለም። ማንኛችንም ህይወት ውስጥ የሚከሰት ነገር ነው። የሆነን ሰው ደጋግመን ካየነው ፊልም ላይ ወይም አሪፍ actor የሚጫወት ከሆነ ወደድ ነው እንላለን። የዛ አይነት ስሜት ነው አሁን ዳኒ ጋር ያየሁት ማለት ነው። ስለዚህ ወደ ራስ ተመለስ፣ ጽጌን ሳታጣት ይቅርታ ጠይቃት ነው የምለው እንደኔ።
ፍቅር ማለት ማስመሰል አይደለም። ፍቅር ማለት ስለወደደህ ብቻ የምትወደውም አይደለም። ፍቅር ማለት በደስታ ጊዜ ጠብቆ የሚቀርብህ ሐዘንህን ብቻ የሚመለከትም አይደለም። ፍቅር ማለት በይሉኝታ የሚታሰር
እሺ ጓደኞቼ፣ እንግዲህ ይዤላችሁ የመጣው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share አድርጉ። አዲስ ከሆናችሁ ቤተሰብ ሁኑ እያልኩኝ እሰናበታችኋለሁ ማለት ነው። አብራችሁ ስለቆያችሁ አመሰግናለሁ። ሰላም።
أنا المسلم الله الله، أنا المسلم الله الله.